አብዛኞቹ ለምዕራባውያን ባላቸው ከፍተኛ ጥላቻና አንዳንዴ በጉዳዮች ላይ በሚሰጧቸው አስቂኝ አስተያየቶችና አባባሎች ያውቋቸዋል። እርጅናና ሞት ተከታትለው ባይፋለሟቸው ኖሮ ስልጣናቸውን በፈቃዳቸው ስለመልቀቃቸው ብዙዎች ይጠራጠሩ ነበር። ለአንዳንዶቹ አፍቃሪ አፍሪካ ተብለው ሲወደሱ፣ ገሚሶቹ ደግሞ የአምባገነንነት ጥግ ናቸው ብለው ይከራከራሉ። በአንድ ወቅት የቀድሞው የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ የተመሳሳይ ጾታ ጋብቻን መደገፋቸውን ተከትሎ እኒህ ወትሮም ለነጮች ስር የሰደደ ጥላቻ የነበራቸው አፍሪካዊ ፕሬዝዳንት በአገሪቱ ብሔራዊ ሬዲዮ ጣቢያ በመገኘት እንግዲህ ኦባማ የተመሳሳይ ጾታ ጋብቻን ስለሚፈቅድ፣ ግብረ ሰዶማውያንን ስለሚደግፍና ማራኪ ፊትም ስላለው አስፈላጊ ሆኖ ከተገኘ ወደ ዋሽንግተን ዲሲ በመጓዝ በጉልበቴ ተንበርክኬ እጁን እንዲሰጠኝ ጠይቀዋለሁ በማለት ተሳልቀውበት ነበር። ውድ የሼልፍ ቲዩብ ቤተሰቦች፣ ይህ በቅጽል ስማቸው ጥቁር አብዮታዊ ብሔርተኛ አሊያም በመዝገብ ስማቸው ሮበርት ጋብርኤል ማቲቢሊ ሮበርት ሙጋቤ ተብለው በሚታወቁት ከመምህርነት ተነስተው ዚምባብዌን ለ32 ዓመታት በብቸኝነት የመሯት የጥቁር ሰው ታሪክ ነው። ይህ የነጻነት ምልክት የዚምባብዌ አባት፣ መምህሩ፣ እስረኛው፣ ፕሬዝዳንቱ፣ አምባገነኑ፣ አፍቃሪ አፍሪካዊው፣ ሌላም ሌላም የነበሩት ከከብት ጠባቂነት እስከ ፕሬዝዳንትነት ድረስ የተጓዙት ጥቁር አብዮታዊው ብሔርተኛ ሮበርት ጋብርኤል ማቲሊቢ የሕይወት ታሪክ ነው። ዘመኑ እንደ አውሮፓ አቆጣጠር 1924 ነበር። የካቲት 21 ቀን፣ ቦታው ኩታማ ይሰኛል። ደቡባዊ ሮዴዥያ የነጮችን ራስ ምታት የራሷን የወደፊቱን አምባገነን መሪዋን ሮበርት ሙጋቤን ወለደችም። በነገራችን ላይ ሮዴዥያ የዚምባብዌ የቀድሞ ስሟ እንደሆነ ተከታታዮቻችን ልብ ይሏታል። እንዳለመታደል ሆኖ ሮበርት ሙጋቤ የተወለዱበት ወቅት ግን ሕይወት ለመላው የዚምባብዌ ፈታኝ ሳለች ነበር። ብሪታንያ ሮዴዥያን ቅኝ ግዛቴ ነች ስትል የፍዳ አክሊል አጠለቀችላት። በዚህ ጊዜ የሮበርት ሙጋቤ መንደር አዲስ ጨቋኝ ሕግ ተጫነባትም። የነዋሪዎቿን የመማርና የሥራ የማግኘት ዕድል መብቶች ገደብ ተጣለባቸው። እዚህ ላይ ሮበርት ሙጋቤ በዚህ መዓት መካከል መወለዳቸው ምናልባትም የ40 ቀን ዕድላቸው ሳይሆን አይቀርም እያልን ታሪካችንን እንቀጥላለን። አባታቸው አናጺ ነበሩ። ታዲያ ሮበርት ሙጋቤና አንድ ፍሬ ልጅ ሳሉ አንድ ዕለት አባታቸው በኢየሱሳዊ ተልእኮ ስራ አለብኝ ብለው ወደ ደቡብ አፍሪካ አቀኑ። ነገር ግን ዛሬም ድረስ ምስጢራዊ በመሆኑ ምክንያት ወደ ቤታቸው ሳይመለሱ ቀሩ። ምድር ሆድ ይሸሸጉ፣ ወደ ሰማይ ያርጉ አይቻለው የሚል ሰው ጠፋም። እዚህ ጋር ድህነት እነ ሮበርት ሙጋቤ ቤት ጓዜን ጠቅልዬ ካልገባው አለም። እርሱንና ሶስት ወንድሞቹንና እህቱን የማሳደግ ኃላፊነት በአስተማሪዋ እናታቸው ትከሻ ላይ ወደቀ። ታዲያ ምን ተሻለም? ሮበርት ሙጋቤ እናቱን ለማገዝ ከብቶችን መጠበቅ ጀመረም። ሲቀናው ደግሞ አንዳንድ ስራዎችን እየሰራ እናቱን ይደግፍ ነበር። ምንም እንኳን በደቡብ ሮዴዥያ ብዙ ሰዎች እስከ ሰዋሰው ትምህርት ቤት ድረስ ብቻ የተጓዙ ቢሆንም ሮበርት ሙጋቤ ግን ከዛም ላቅ ያለ ትምህርት የማግኘት ዕድል ገጥሟቸው ነበር። እዚህ ላይ አባ ሆያ ስለሚባሉ ሰው ጥቂት እንበል። በኢየሱሳዊ ተልእኮ ትምህርት ቤት ውስጥ የሮበርት ሙጋቤ መምህር ነበሩ። ምናልባትም ነጮችን የመታገያ የመጀመሪያዋን ቃታ እንዲስብ ሳያደርጉት አይቀሩም። እንደ ሌሎቹ መምህሮቹ ሁሉ አቅሙን የተረዱት ገና በማለዳው ነበር። ስማ ሮበርት፣ ሁሉም ሰዎች እኩል ናቸው። ፍላጎታቸውን ለማሟላትም እኩል የትምህርት ዕድል ሊያገኙ ይገባል አሉት። ሮበርት ይህችን መሰረታዊ ጉዳይ ከልቡ መዘገበም። ትምህርቱንም በሙሉ አቅሙ ገፋበት። የኋላ ኋላም በዚሁ በኢየሱሳዊ ተልእኮ ትምህርት ቤት መምህር ለመሆን በቃም። ከዚያ በኋላ በደቡባዊ ሮዴዥያ ውስጥ በሚገኙ በርካታ ሚስዮን ትምህርት ቤቶች ባስተማረባቸው በ9 ዓመታት ጊዜ ውስጥ በግሉ ደግሞ ራሱን አስተማረም። በመቀጠል ወደ ደቡብ አፍሪካ አቅንቶ ፎርት ሃሬ ዩኒቨርሲቲ ውስጥ ለመማር አመለከተ። ተፈቀደለት። እንደ አውሮፓ አቆጣጠር በ1951 በታሪክና እንግሊዝኛ የ Bachelor Art ዲግሪውን ይዞ ወደ ትውልድ ቀየው ተመለሰ። እንደ አውሮፓ አቆጣጠር በ1953 ደግሞ በተልእኮ ትምህርት ዘርፍ የባችለር ዲግሪውን ጨበጠም። እንደ አውሮፓ አቆጣጠር በ1955 ደግሞ ወደ ሰሜን ሮዴዥያ አቅንቶ ሃሊምባና የስልጠና ኮሌጅ ውስጥ ማስተማር ጀመረ። በዚያም ለ4 ዓመታት ቆየም። በነገራችን ላይ ከፍተኛ የትምህርት ጥማት አድሮበት የነበረው ሮበርት ሙጋቤ በዚያ ኮሌጅ በማስተማር ላይ ያለ በርቀት መርሃ ግብር ከ University of London በኢኮኖሚክስ ዘርፍ Bachelors of Science በዲግሪ ፕሮግራም ይማር ነበር። ይህን ትምህርቱንም እንደ አውሮፓ አቆጣጠር 1958 ወደ ጋና ሄዶ ጨረሰ። ሮበርት ሙጋቤ ጋና ሳለ ኋላ እንደ አውሮፓውያን አቆጣጠር በ1961 ያገባትን የመጀመሪያ ሚስቱን ሳራ ሄሮንን በሚያስተምርበት ቅድስት ማርያም የመምህራን ስልጠና ኮሌጅ ውስጥ ተዋወቀ። ጥቂት ዘግየት ብሎ ደግሞ ከዚህ በኋላ እኔ ሮበርት ጋብርኤል ማቲቢሊ ማርክሲስት ነኝ ሲል አወጀም። የጋና መንግስት ቀደም ሲል ዝቅተኛ ተብለው ለተሰየሙ ክፍሎች እኩል የትምህርት ዕድሎችን የመስጠት ግቡን ያግዝ ጀመር። እንደ አውሮፓ አቆጣጠር በ1960 እጮኛውን ከእናቱ ጋር ለማስተዋወቅ ፈቃድ ሞልቶ ወደ ትውልድ ቀየው ተመለሰ። ነገር ግን ቀየው ሲደርስ ያልጠበቀው ነገር ገጠመው። ደቡባዊ ሮዴዥያ ያልተጠበቀ ለውጥ ውስጥ ተዘፍቃ ጠበቀችው። ቅኝ ገዢዎች በ10,000 የሚቆጠሩ ጥቁሮችን አፈናቅለው በቦታቸው ነጮችን አስፍረው ነበር። የብዙሃን ጥቁሮች አገዛዝ አያስፈልገኝም አለም የብሪታንያ ቅኝ ገዢ መንግስት። ጥቁሮች በገዛ አገራችን ምን ሲደረግ ነው እንዲህ የምትሉን ብለው አመጹም። እናማ ቅኝ ገዢዎቻቸው ከቦታቸው አፈናቅሏቸው። ሮበርት ሙጋቤ ተበሳጨም፣ ተበሳጭቶም አልቀረም። እንደ አውሮፓ አቆጣጠር በሐራሬ 1960 በሐራሬ ከተማ የሳልሰብሪ አዳራሽ ውስጥ 7,000 ሰዎችን ሰበሰበም። በእርግጥ የስብሰባው ዋና ዓላማ የተቃዋሚ ንቅናቄ አባላት በቅርቡ መሪዎቻቸው በቁጥጥር ስር መዋላቸውን ለመቃወም ነበር። እዚህ ላይ ምንም እንኳን ከፖሊሶች ፊት ለፊት ዛቻና ማስፈራሪያ ቢቀርብበት የነብርን ጭራ አይዙም ከያዙም አይለቁም የሚለው የአበው አባባል የገባው ሮበርት ሙጋቤ ለተቃውሞ ለወጡት 7,000 ሰዎች ጋና በማርክሲዝም አማካኝነት ነፃነቷን እንዴት በተሳካ ሁኔታ እንዳገኘች ተናገረም። ከሳምንታት በኋላ የብሔራዊ ዲሞክራሲ ፓርቲ የሕዝብ ግንኙነት ጸሐፊ ሆኖ ተሾመ። የጋናውያንን መንገድ መሰረት በማድረግ ሙጋቤ በሮዴዥያ ውስጥ ጥቁር ሕዝብ ነፃነቱን የማስከበሩን ዜና ለማሰራጨት በማሰብ በፍጥነት የወጣት ሊግ ታጣቂ አሰባሰበ። እዚህ ላይ ግን ቅኝ ገዢው መንግስት ጭንቅ ሳይዘው አልቀረም መሰል። እንደ አውሮፓ አቆጣጠር በ1961 ፓርቲውን ሕጋዊ ሰውነት የለህም፣ ከስራ አግጄሃለሁ አለው። ነገሩ ጥቁር ሆነ ሳለህ ስለ ነጻነትህ እታገልልሃለሁ ብትል ውርድ ከራሴ ይመስላል። ነገር ግን አንዳንድ የተረፉ ደጋፊዎች ተሰባሰቡና ሮዴዥያ በታሪኳ አይታ የማታውቀውን ንቅናቄ ጀመሩ። የዚምባብዌ አፍሪካውያን ህብረት ዛፑ የሚል ስያሜ ያለው ንቅናቄ ተመሰረተም።
እንቅስቃሴው በፍጥነት 450 ሺህ የሚሆኑ ተከታዮችን ማፍራት ቻለም። የህብረቱ መሪ ጆሹዋ ንኩማ ከተባበሩት መንግስታት ጋር እንዲገናኙ ጥሪ ተደረገላቸው። በዚህም ብሪታንያ ሕገ መንግስታቸውን እንድታቆም እና የአብላጫ ደንብ ርዕስን እንደገና እንድታስተካክል ጠየቁ። ጊዜያት ከዚህ እስከዚያ ድረስ አለፉ። ተስፋ የተጣለበት ለውጥ ውሻ እንደበላው ሆነ። ሙጋቤና ሌሎችም ተበሳጩ፣ ተሰላቹም። ናኩማ በሕገ መንግስቱ ላይ ይደረጋሉ የተባሉ ለውጦች መቼ በትክክል እንደሚተገበሩ ገፍተው ማሳካትና ማሳወቅ አልቻሉም። እና ምን ተሻለም? እዚህ ነገር መጣም። ጉዳዩ እናት ሀገር አሊያም ሞት መሰለም። እንደ አውሮፓ አቆጣጠር በሚያዝያ 1961 ሮበርት ሙጋቤም ህዝቡን ሰብስበው ወገን፣ እትብታችን በተቀበረባት በሀገራችን ላይ ባይተዋር ሆነናል። ለምን የሽምቅ ውጊያ አንጀምርም? ለዚህ ትርጉም የለሽ አገዛዝ እጅ መስጠት የለብንም። ሀገራችንንም መልሰን በእጃችን ማስገባት አለብን አሉም። ሐሳቡ ማለፊያ ነበር። ነገር ግን ለጊዜው መግፋት የቻለው ለፖሊሶች እምቢተኝነትና እስከ ማሳየት ነው። በእርግጥ አሪፍ ማሟሻ ልትሉት ትችላላችሁ። ኋላም እንደ አውሮፓ አቆጣጠር በ1963 ሙጋቤና ቀደምት የነኮማ ደጋፊዎች ታንዛኒያ ውስጥ የራሳቸውን የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄን መሰረቱ። ነገር ግን በዚሁ ዓመት መጨረሻ አካባቢ ሙጋቤ በደቡባዊ ሮዴዥያ ውስጥ በፖሊስ ቁጥጥር ውስጥ ዋሉ። ወዲያው ወደ ህዋህዋ እስር ቤት ተወረወሩ። ከዚያ ወደ ሲኮም ቤላ እስር ቤት፣ ቀጥለው ወደ ሳሊሰብሪ እስር ቤት እየተዘዋወሩ ከ10 ዓመታት በላይ በእስር ቆዩ። ሮበርት ሙጋቤ ተስፋ መቁረጥ ግን በዚያ አልነበረችም። ኋላ እንደ አውሮፓ አቆጣጠር በ1964 ሮበርት ሙጋቤ በእስር ላይ በነበሩበት ወቅት ደቡባዊ ሮዴዥያን ከእንግሊዝ አገዛዝ ነፃ ለማውጣት የሽምቅ ተዋጊዎችን ዘመቻ ለማስጀመር በሚስጥር ግንኙነት ጀመሩ። እንደ አውሮፓ አቆጣጠር በ1974 ደግሞ እውነተኛ የአብላጫ አገዛዝ እናገኛለን ያሉት ነገር ግን ለእንግሊዝ ቅኝ አገዛዝ ታማኝ መሆናቸውን ያሳወቁት ጠቅላይ ሚኒስትር ኢያን ስሚዝ ሮበርት ሙጋቤን ከእስር ቤት ወጥተው በአሁኗ ዛምቢያ በቀድሞዋ ሰሜናዊ ሮዴዥያ ወደ ሉሳካ በመሄድ ኮንፈረንስ እንዲካፈሉ ፈቀዱም። ሮበርት ሙጋቤ ግን ምናቸው ሞኝ ነው፣ ጠፉም። ድንበር በማቋረጥ ወደ ደቡባዊ ሮዴዥያ በመጥፋት የሽምቅ ተዋጊዎችን በብዛት ሰብስበው ማሰልጠን ጀመሩ። ጉዞ ወደ ነጻነት። ውጊያ በ1970ዎቹ ነበር የተካሄደው። ታዲያ በዚህ ጊዜ አስርተ ዓመታት መጨረሻ የዚምባብዌ ኢኮኖሚ ታይቶ በማይታወቅ ሁኔታ ተንኮታኮተ። ኋላ እንደ አውሮፓውያን አቆጣጠር በ1979 ስሚዝ ከሙጋቤ ጋር ስምምነት ለማድረግ በከንቱ ከደከመ በኋላ እንግሊዛውያን ወደ ጥቁር አብላጫ ደንብ መመለስን ተስማምተው የተባበሩት መንግስታት የተጣለባቸውን ማዕቀብ እንዲያነሳላቸው አደረጉም። እንደ አውሮፓውያን አቆጣጠር በ1980 በደቡባዊ ሮዴዥያ ከእንግሊዝ አገዛዝ ነጻ ወጣችም። በመሆኑም የዚምባብዌ ነጻ ሪፐብሊክ ተመሰረተም። ናኩማና ሮበርት ሙጋቤ በዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ ፓርቲ ስር ተወዳደሩም። ሮበርት ሙጋቤ አሸነፉም። በታሪክ የመጀመሪያው የዚምባብዌ ጠቅላይ ሚኒስትር ሆኑም። ነገር ግን እንደ አውሮፓ አቆጣጠር በ1981 ሌላ ጣጣ መጣም። የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ ዛኑ እና የዚምባብዌ አፍሪካውያን ህብረት ዛፑ መካከል የአጀንዳ ልዩነት ተፈጠረና ውረድ እንውረድ ተባባሉም። ሌላ ጦርነት። ይህ ግን የእርስ በርስ ነበር። ጦርነቱ እየተካሄደውም ቢሆን እንደ አውሮፓ አቆጣጠር በ1985 ሮበርት ሙጋቤ በድጋሜ ተመረጡ። ኋላ ግን የሚስዮናውያን ቡድን በሙጋቤ ደጋፊዎች በሚስጥራዊ መንገድ ተገደሉ።
የሚባለው ጉዳይ ከሁለቱም ወገን ደረሰም። ምን ተሻለም? በቃ ከምንለቅ ለምን ሮበርት ሙጋቤና ናኩማ ለምን ጥምር መንግስት ፈጥረን ሰላም እናውረድና የአገራችንን ኢኮኖሚ ላይ ጠንክረን አንሰራም ተባባሉ። የተጨበጨበለት ሐሳብ ሆኖ ጸደቀ። ጥምር ፓርቲውንም የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ አርበኞች ግንባር ዛኑ ፒኤፍ ሲሉ ሰየሙትም። የኋላ ኋላ የጥምር ፓርቲ ምስረታ በተካሄደ በሳምንት ውስጥ ጥቁር ማርክሲስታዊው ብሔርተኛ ሮበርት ጋብርኤል ማቲቢሊ ከመምህርነት ሲያዘግሙ መጥተው ከ10 ዓመታት በላይ በእስር ቤት ሲማቅቁ ከራርመው የአዲሲቷ ዚምባብዌ ፕሬዝዳንት ሆነው ተመረጡ። ወዲያው ናኩሞን ምክትል ሚኒስትር አደረጉት። አሁን ወደ ስራም። ሮበርት ሙጋቤ ስልጣናቸውን እንደጨበጡ የመጀመሪያ ስራ ያደረጉት አይሆኑ አይሆኑ ሆኖ ለተንኮታኮተው የአገሪቱ ኢኮኖሚ መላ ማበጀት ነበር። እንደ አውሮፓ አቆጣጠር በ1991 የ5 ዓመት እቅድ ይፋ አደረጉ። በዚህ እቅድ መሰረት አርሶ አደሮች ለሚሸጧቸው ማናቸውም ነገሮች በሙሉ ዋጋ ወጪዎች ናቸው ተብሎ ተወሰነ። እንደ አውሮፓ አቆጣጠር በ1994 ይህ የ5 ዓመት እቅድ ወደ ማብቂያው አካባቢ ሲገመገም የአገሪቱ ኢኮኖሚ በግብርና፣ በማዕድን ቁፋሮ እንዲሁም በአምራች ኢንዱስትሪዎች መነቃቃትና እድገት እንዲያሳይ ማድረጉ ተነገረም። ለጥቁር ሕዝቦች የሚሆን ክሊኒክና ትምህርት ቤት አስገነቡ። እንደ አውሮፓ አቆጣጠር በ1996 የሮበርት ሙጋቤ ውሳኔዎች አገሪቷን ከቅኝ አገዛዝ ነፃ ለማድረግ ባደረገው ትግል እንደ ጀግና ይቆጥሩት በነበሩ ደጋፊዎቹ ዘንድ እረፍት ማሳጣት ጀመረም። በርካቶች የነጮችን መሬት ያለምንም ካሳ እየነጠቁ ለጥቁሮች የሚመልሱበትን ውሳኔ አምርረው ይቃወሙ ነበር። እንደ ሮበርት ሙጋቤ አስተሳሰብ ከሆነ ጥቁሮች ከዚህ በፊት በገዛ መሬታቸው ላይ መብታቸው ተገፎ በባርነት ሲማቅቁ ነበርና አሁን በመሬታቸው ማዘዝ አለባቸው ነበር። እንዲሁም የአንድ ፓርቲ አገዛዝ ሕገ መንግስት ላይ ማሻሻያ አላደረገም በማለት ዜጎች እየተበሳጩ መጡ። የኑሮ ግሽፈቱም በሌላ በኩል ሰቅዞ የያዘው የመንግስት ሰራተኞች የደሞዝ ጭማሪ ካልተደረገልን ሞተን እንገኛለን ሲሉ መፈናፈኛ አሳጡት። ግራ አጋቢ በሆነው ፖለቲካዊ ስትራቴጂዎች ላይ የሚቀርቡ ተቃዋሚዎች ሮበርት ሙጋቤ ወደ ስኬት እንዳይገሰግስ ሳንካ እየሆኑ መቅረብ ጀመሩ። ታዲያ ምን ተሻለም? እንደ አውሮፓውያን አቆጣጠር በ1998 ወዳጅነት ለመቼ ነው? እስኪ መሬት ለማከፋፈል የሚያገለግለኝ ገንዘብ እርዱኝ በማለት የሌሎች ሀገራትን ደጅ ጠና። አገሪቱን ግን መጀመሪያ በገጠራማ አካባቢዎች በድህነት ለሚማቅቁ ሕዝቦች የሚሆን ፕሮግራም አቅርብ አሉት። ሮበርት ሙጋቤ ፈቃደኛ ሳይሆን ቀረ። ይሄኔ ደጅ ተጠኚ አገራት ሐሳብህ እንዲህ ከሆነማ አፍንጫህን ላስ አሉት። እንደ አውሮፓውያን አቆጣጠር በ2000 ብሪታንያውያን በቅኝ ግዛት ዘመናቸው ጊዜ ከጥቁሮች ነጥቀው ሲጠቀሙበት ለነበረው መሬት ካሳ እንዲከፍሉ በሚያስገድደው ሕገ መንግስት ላይ ማሻሻያ አደረገ። በዚህ ሕገ መንግስት መሰረት ካሳ መክፈል ያልቻሉ ብሪታንያውያን መሬታቸው እንደሚነጠቅ የሚደነግግ ሕግም ነበር። ይህ የሕገ መንግስት ማሻሻያ ዚምባብዌ ከውጪ መንግስታት ጋር ያላትን ግንኙነት በመጠኑም ቢሆን የሚያለሳልስ ሆኖ ተገኘ። እንደ አውሮፓውያን አቆጣጠር በ2002 በምርጫ ቅስቀሳ ወቅት የራሱ ፎቶ የታተመባቸውን አነጋጋሪ በቀለም ያሸበረቁ ቲሸርቶችን የሚለብሰው ሮበርት ሙጋቤ ምርጫውን አሸንፎ ለሁለተኛ ጊዜ ፕሬዝዳንት ሆኖም በድጋሜ ተመረጠ። ነገር ግን እንደ አብዛኞቹ የአፍሪካ መሪዎች ኮረጆ ገልብጦ ነው ያሸነፈው ያለው የአውሮፓ ህብረት ዚምባብዌን የንግድና የኢኮኖሚ ማዕቀብ አከናነባት። ወትሮም በቋፍ ላይ የነበረው የዚምባብዌ ኢኮኖሚ በድርቅ፣ በኤችአይቪ ኤድስ፣ በውጭ ብድር እንዲሁም እጅግ በተንሰራፋ ስራ ማጣት ይታመስ ገባም። ሆኖም ግን ቅጥ ያጣ አመፅንና ሙስናን በመዋጋት እንደ አውሮፓ አቆጣጠር በ2005 አብላጫውን የፓርላማ ድምፅ ለማግኘት ቻለም። ስልጣኔን አልለቅም። እንደ አውሮፓ አቆጣጠር በመጋቢት 29 2008 በተካሄደው ምርጫ በንቅናቄ ለዲሞክራሲያዊ ለውጥ ኤምዲሲ ፓርቲ መሪ በሆኑት ሞርጋን ተሸነፉ። እዚህ ላይ ነገር መጣ። ሮበርት ሙጋቤ የበርካታ ዲግሪዎች ባለቤት፣ ዚምባብዌን ከቅኝ ገዢዎች መዳፍ በስንት ትግል ያስለቀቋት ማርክሲስቱ ተራማጁ መሪ ስልጣኔን ከምለቅ ሞቴን እመርጣለሁ አሉ። እንደውም ሲመስለኝ ሲመስለኝ ምርጫው ተጭበርብሯልና ቆጠራው በድጋሜ ካልተካሄደ ብለው ሞገቱም። ድጋሜ ድምፅ ቆጠራው በሰኔ አካባቢ ይካሄዳል ተባለም። በሚገርም ሁኔታ ግን በዚህ ጊዜ ውስጥ የሮበርት ሙጋቤ ደጋፊዎች የተቃዋሚ ፓርቲ ደጋፊዎችን እያሳደዱ አጠቋቸው፣ ገደሏቸውም። እንደውም አሉ ሙጋቤ፣ እንደውም እኔ በሕይወት እያለሁ የተቃዋሚ ፓርቲ መሪ ስልጣን መያዝ አይችልም ብለው አወጁ። ሞርጋን ግን የሮበርት ሙጋቤ ኃይል የመጠቀም ጉዳይ የድምፅ ቆጠራውን በጉልበትም ቢሆን ወደ ሮበርት ሙጋቤ ማዞሩ የማይቀር ስለሆነ እኔ በፈቃዴ ከምርጫው ራሴን አግልያለሁ አሉ። ነገር ግን የሮበርት ሙጋቤ ከወንበራቸው ላይ ለመነሳት ፈቃደኛ አለመሆን ሌላ አመፅ ቀስቅሶ በሺዎች የሚቆጠሩ የተቃዋሚ ፓርቲ ደጋፊዎችን ለጉዳት ሲዳርግ የ85ቱን ሕይወት ደግሞ እንደዋዛ ቀጠፈም። ኋላ በመስከረም ወር ደግሞ ሮበርት ሙጋቤና ሞርጋን ስልጣን ለመጋራት ተስማሙ። ቢሆንም ግን ሮበርት ሙጋቤ ቁልፍ የሚባሉ የሚኒስትር ቦታዎች ላይ የኔ የሚሏቸውን ሰዎች በመሰግሰግ የጸጥታ ኃይሉንም በመቆጣጠር ወንበራቸውን አጸኑም። ዚምባብዌን ሙሉ ለሙሉ ለመቆጣጠር የቋመጡት ሮበርት ሙጋቤ የተቃዋሚ ፓርቲ መሪውን ሞርጋንን ሳያማክሩ የተለያዩ አካባቢያዊ ግዛት ገዢዎችን ሾሙ። ሮበርት ሙጋቤ በ2012ቱ ፕሬዝዳንታዊ ምርጫ ላይ እወዳደራለሁ ብለው ተናገሩ። ሆኖም ግን ሁለቱም ወገኖች አዲስ ሕገ መንግሥት ለማዘጋጀት በማሰብ ምርጫውን ወደ 2013 እንዲዘዋወር ተስማሙ። እንደ አውሮፓውያን አቆጣጠር በመጋቢት 2013 ዚምባብዌያውያን በሕዝበ ውሳኔ አዲሱን ሕግ ለማጽደቅ ድጋፋቸውን ይዘው አደባባይ ተገኙ። ነገር ግን አብዛኞቹ ምርጫ 2013 የአመጾችና የሙስና ሰለባ ሊሆኑ እንደሚችሉ ከወዲሁ ስጋታቸውን አስቀመጡም። በሮይተርስ ሪፖርት መሰረት በሮበርት ሙጋቤና በደጋፊዎቻቸው በሚቀርቡ መዋከቦች መነሻ ወደ 60 የሚጠጉ የሲቪክ ማህበራት ተቋቋሙ። የእነዚህ ማህበራት አባላት ከመንግስት ዛቻና ማስፈራሪያ ይደርስባቸዋል፣ የታሰሩ እንዲሁም በዘርና በሃይማኖታቸው ምክንያት ጭቆና የደረሰባቸውም ነበሩ። ሌላው ጥያቄ የምርጫ 2013 ድምፅ አሰጣጥን ለመታዘብ ማን ፍቃድ ይሰጠው የሚለው ጉዳይ ነው። ሮበርት ሙጋቤ እንደሆነም የውጭ ሀገራት የምርጫ ታዛቢዎች በአንዲትም የአገሪቱ የምርጫ ጣቢያ ድርሽ እንደማይሉ አስረግጠው ተናግረዋል። የአሜሪካን ዜጋ ከማሰር በግድ ስልጣን እስከ ማጣትም። እንደ አውሮፓውያን አቆጣጠር በሐምሌ 2013 ማክተሚያ አካባቢ ስለ ምርጫ 2013 ውይይት እየተካሄደ ሳለ በኒውዮርክ ታይምስ ጋዜጣ ዘጋቢ ክቡር ፕሬዝዳንት እንዴት ነው በምርጫ 2018 ይወዳደራሉ የሚል ጥያቄ ቀረበላቸው። ውድ የሼልፍ ቲዩብ ቤተሰቦች፣ በዚህ ጊዜ የሮበርት ሙጋቤ ዕድሜ 89 መድረሱንና በምርጫ 2018 ደግሞ የ94 ዓመት የዕድሜ ባለጸጋ እንደሚሆኑ ልብ ይሏል። ሮበርት ሙጋቤ ለዚህ ጥያቄ ሲመልሱ ምን አሉ? ለምን ሚስጥሬን ማወቅ ፈለክ? በነሐሴ መጀመሪያ አካባቢ የዚምባብዌ የምርጫ ኮሚሽን ሮበርት ሙጋቤ የፕሬዝዳንታዊ ምርጫ ፉክክሩን ማሸነፋቸውን አበሰሩ። የ89 ዓመቱ አዛውንት አሁንም ፕሬዝዳንት ሆነው ጎብ አሉ። እንደ ቢቢሲ ዘገባ ከሆነ በዚህ ምርጫ ሮበርት ሙጋቤ ከአጠቃላይ የመራጮች ድምፅ መካከል 61% የሚሆነውን ድምፅ ሲያገኙ የተቀናቃኙ ፓርቲ መሪ ሞርጋን ደግሞ 34% የሚሆን ድምፅ አግኝተው ነበር። ነገር ግን እንደ ዘ ጋርዲያን ዘገባ ከሆነ ደግሞ ሞርጋን የአገሪቱን ምርጫ ኮሚሽን በሕግ አግባብ ለመጠየቅ አስበው ነበር። ሞርጋን ምርጫ የሕዝቦችን ነጻ ፈቃድ አያንጸባርቅም አይደለም፣ ገና ድክ ድክ የምትለዋ ዚምባብዌ ትቅርና ሌሎች በድምፅ አሰጣጥ ላይ ጠንካራ ስራ የሰሩ የአፍሪካ ሀገራት እንኳን ይህን ጉዳይ በሚገባው ልክ አያካሂዱትም አሉ። እዚህ ላይ ስለ ማርታ ጥቂት እንበል። እንደ አውሮፓ አቆጣጠር በህዳር 2017 አንዲት በዚምባብዌ ውስጥ ትኖር የነበረችው ማርታ ኦርኖቫን የምትባል አሜሪካዊት እንስት መንግስትን ለመጣል በማሴር፣ የመንግስት ባለስልጣናትንም በመናቅ አሊያም ፕሬዝዳንቱን ተሳድባለች በሚል ክሶች ለእስር ተዳረገችም። እንደ ጠበቆቹ መረጃ ከሆነ ይቼ የማግማባ አክቲቪስቶች መረብ ፕሮጀክት አስተባባሪ አሜሪካዊት እንስት የማህበራዊ ትስስር መረቦችን በመጠቀም በአገሪቱ ውስጥ ፖለቲካዊ አለመረጋጋት እንዲኖር አንዳንድ ጥቅማ ጥቅሞችን ሚስጥራዊ በሆነ መንገድ በመስጠት ጭምር እንዲሁም ተመሳሳይ ስራ የትዊተር አካውንት በመክፈት ትሰራ ነበር። ጉዳዩ በጣም ያበሳጨው የሮበርት ሙጋቤ መንግስት እቅድሽ እንደዚህ ከሆነማ 20 ዓመታትን በእስር ቤት እንድታሳልፊ ፈርጄብሻለሁ አላት። የዚህች እንስት እስር ሲሰማ ሮበርት ሙጋቤ በምርጫ 2018 የማኅበራዊ ትስስር መረቦችን ለማፈን አስበዋል የሚል ጉዳይን ወለደም። ከጥቂት ጊዜ በኋላ ደግሞ ዚምባብዌን ለከፋ ቀውስ የሚዳርግ ጉዳይ ተከሰተ። ወታደራዊ ኃይሉ መንግስት ለመገልበጥ ተንቀሳቀሰ ተባለም። እንደ አውሮፓ አቆጣጠር በኖቬምበር 14 ሮበርት ሙጋቤ ምክትል ፕሬዝዳንቱንና ኤመርሰን ምናንጋግዋን ከስልጣናቸው ካሰናበቱ በኋላ ብዙም ሳይቆይ በሐራሪ የሚገኘውን የመንግስታቸውን መናገሻ በታንክ እጠሩልኝ አሉ። ንጉሥ አዞ እምቢ የሚል ማን ነው? መናገሻዋ በታንኮች ተጠፍንጋለች። ጥቁር አፍሪካዊው ማርክሲስት መፍጨርጨራቸውን ቀጠሉ። ውጥረቶች እዚህም እዛም ፈነዱም። በነጋታው የወታደራዊ ኃይሉ ቃል አቀባይ በአገሪቱ ቴሌቪዥን ጣቢያ ወታደራዊ ኃይሉ በአገሪቱ ማህበራዊና ኢኮኖሚያዊ ውጥንቅጥ እንዲፈጠር ተግተዋል ያላቸውን ወንጀለኞች ወደ ሕግ ለማቅረብ እየሰራ መሆኑን አስታወቀም። ይህን እንቅስቃሴ ወታደራዊ የመንግስት ግልበጣ አለመሆኑን አጽንኦት ለመስጠት ደግሞ ቃል አቀባዩ የፕሬዝዳንቱንና የቤተሰቦቻቸውን ደህንነት በሚገባ እየተጠበቀ እንደሆነ አስረዱም። ታዲያ በዚህ ጊዜ ሮበርት ሙጋቤ የት እንዳሉ በእርግጥ አይታወቅም ነበር። ነገር ግን ዘግየት ብለው የወጡ መረጃዎች ከቤተሰቦቻቸው ጋር በቤታቸው ውስጥ ዘና ብለው እንደሚገኙ ጠቆሙ። በቀጣይ ቀን ደግሞ የዚምባብዌ ዘ ሄራልድ ጋዜጣ ሮበርት ሙጋቤ በቤታቸው ውስጥ ከቤተሰቦቻቸው፣ ከወታደራዊና ከመንግስት ባለስልጣናት ጋር ሆነው የሚያሳይ ፎቶ የያዘን ዘገባ ለህትመት አበቃም። በዚህ ጊዜ ባለስልጣናቱ ስለ ሽግግር መንግስቱ አተገባበር እየተወያዩ እንደሆነ በሰፊው የተዘገበ ቢሆንም አንዳንዶች ኦፊሴላዊ መረጃ ግን አልተነገረም ነበር። እንደ አውሮፓ አቆጣጠር በኖቬምበር 17 ሮበርት ሙጋቤ በዩኒቨርሲቲ ምርቃት ላይ ታዩ። በምርቃት ስነ ስርዓት ላይ የመታየታቸው ሚስጥር ከመጋረጃ ጀርባ አለ የሚባለውን አመፅ ለዘብ ለማድረግ ነበር የሚሉ ወገኖች ነበሩ። የኋላ ኋላ በተደጋጋሚ የቀረቡላቸውን ስልጣኖትን በሰላማዊ መንገድ ይልቀቁ ጥያቄዎች ሳይቀበሉ የቆዩት ሮበርት ሙጋቤ እጅ ሰጡ የሚለው ዜና መጣ። ይህን ተከትሎም እንደ አውሮፓ አቆጣጠር በኖቬምበር 19 ሮበርት ሙጋቤ በቴሌቪዥን ባደረጉት ንግግር ስልጣን ለምኔ በማለት ጡረታ ለመውጣት ተስማሙ የሚሉ ዘገባዎች ወጡ። ነገር ግን ዘገባዎቹ ይህን ቢሉም ሮበርት ሙጋቤ ባደረጉት ንግግር ግን ጡረታ ስለመውጣታቸው ያሉት አንዳች ነገር አልነበረም። እንደውም በዲሴምበር የሚካሄደውን የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ አርበኞች ግንባር ዛኑ ፒኤፍ ኮንግረስን ስብሰባን በበላይነት የምመራው እኔ ነኝ አሉ። ኋላ ይህ የሮበርት ሙጋቤ ውሳኔ ፓርቲው ከስልጣናቸው እንዲለቁለት ድምፅ እንዲያሰባስብ አስገደደው። በኖቬምበር 22 የዚምባብዌው ፓርላማ ፕሬዝዳንት ስልጣናቸውን እንዲለቁ ድምፅ ለመስጠት ተሰባሰበ።
አንዲት በዚምባብዌ ታሪክ ውስጥ ከተጻፉ ደብዳቤዎች ሁሉ እጅግ ውድ ዋጋ ያላት አንዲት ደብዳቤም በአፈ ጉባኤው እጅ ነበረችም። አፈ ጉባኤው ይህችን ወሳኝ ደብዳቤ ይዘው ከቦታቸው ተገኙ። ደብዳቤዋንም ለተሰብሳቢዎቹ አነበቧት። ይቺ በዚምባብዌ ታሪክ ውስጥ እጅግ ውዷ ደብዳቤ የተሸከመችው ሙሉ ቃል ይህ ነበር። ሰላማዊ የስልጣን ሽግግር እንዲኖር በፈቃዴ ስልጣኔን ለቅቄያለሁ። በተቻለ ፍጥነት ውሳኔን በትህትና ለሕዝቡ አሳውቁልኝ። ሮበርት ሙጋቤ። ይህችን ሙጋቤ የ37 ዓመት የስልጣን ጉዟቸውን የቋጩባትን ደብዳቤ ሙሉ ቃል ያዳመጠው ፓርላማው ደስታውን በጭብጨባ ገለጸም። የዚምባብዌ ጎዳናዎችም ደስታቸውን ለመግለጽ በወጡ ዜጎች ተናጠም። እንደ የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ አርበኞች ግንባር ዛኑ ፒኤፍ ገለጻ ከሆነ ሮበርት ሙጋቤ ያባረሯቸውን የቀድሞ ምክትል ፕሬዝዳንት ኤመርሰን ማናንጋጋዋን እስከሚቀጥለው ምርጫ 2018 ድረስ የፕሬዝዳንትነት ቦታውን ይዘው እንዲቆዩ ወሰኑ። ምንም እንኳን ሮበርት ሙጋቤ ጡረታ ለመውጣት ቃላቸውን ቢሰጡም አሁንም ግን በተዘዋዋሪ ፖለቲካውን ከማመስ አልታቀቡም አሉ። ሮበርት ሙጋቤ ኤመርሰን ምናንጋግዋ ፕሬዝዳንት ሆኖ እንዲተካኝ አልደግፍም፣ ነገር ግን የንቅናቄ ለዲሞክራሲ ለውጥ ፓርቲ መሪው ኔልሰን ቻሚሳ ቢሆን የተሻለ ነው አሉ። ይህ የሮበርት ሙጋቤ ንግግር ሞርጋንን የአጸፋ መልስ እንዲሰጡ አስገድዳቸው። ተመልከቱ፣ ቻሚሳ ከሙጋቤ ጋር አንዳች ሴራ ለማሴር እንደተስማሙ ግልጽ ነው። ቻሚሳ አገራችንን ለመለወጥና ሕዝባችንን ከፍ ለማድረግ እንደማይሰራ ሁላችንም ልናምን ይገባል አሉ። በጊዜው የሁለቱን ወገኖች ሰጣ ገባ ሲታዘቡ እንዴት ነው ነገሩ ፀሐይ ወጣለን ስንል ሕይወታችን ከድጡ ወደ ማጡ ሊሆንብን ነው እንዴ በማለት ስጋት ውስጥ የወደቁ ዚምባብዌያውያን ስለመኖራቸው ጥርጥር የለንም። የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ አርበኞች ግንባር ዛኑ ፒኤፍ ኤመርሰን ምናንጋግዋ በፓርላማ በተሰጠ ድምፅ የፕሬዝዳንትነቱን ቦታ እንደሚቆጣጠሩ ሲያሳውቅ የተቀሰቀሰው አመፅ በቋፍ ላይ የነበረውን ውጥረት ወደ ሰፊው ሕዝብ አሰራጨው። ሞርጋን በበኩላቸው ፓርቲያቸው ይህን ውጤት ወደ ሕግ እንደሚወስደው ገለጹ። የሮበርት ሙጋቤ ሞት። ቦታው ሲንጋፖር ነበር፣ ኤዥያ አህጉር። ዘመኑ እንደ አውሮፓ አቆጣጠር መስከረም 6 2019። አበው ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ ይፋ ባልወጣ ህመም ለበርካታ ወራት ግሊን አግለስ በተባለ ሆስፒታል ሕክምና ሲከታተሉ የቆዩት ሮበርት ሙጋቤ የመሞታቸው ዜና ባህር አቋርጦ ወደ ዚምባብዌ መጣ። ወዲያው የዚምባብዌው ፕሬዝዳንት ኢመርሰን ምናንጋግዋ ደራሽ ሐዘናቸውን ተሸክመው ወደ ትዊተር ገጻቸው በመሄድ የሚከተለውን አሰፈሩም። የዚምባብዌ ነፃ አውጪና አባት የሆኑት የቀድሞ ፕሬዝዳንት ሮበርት ሙጋቤን ሞት ስነግራችሁ በእጅግ ከባድ ሐዘን ውስጥ ሆኜ ነው። በእውነቱ ሮበርት ሙጋቤ ማለት የነጻነት ምልክታችን ነበሩ። ሕዝባቸውን የስልጣን ባለቤት ለማድረግና ከሌሎች ኃይሎች ጫና ለማውጣት የታገሉ አፍቃሪ አፍሪካዊም ነበሩ። ሮበርት ሙጋቤ ለዚህ ሕዝብ ታሪክ ያደረጉትን አበርክቶትና የተጓዙባቸውን መንገዶች ሁሉ መቼም ቢሆን አንረሳቸውም። ነፍሳቸው በዘላለማዊ ሕይወት በሰላም ታርፍ ዘንድ ምኞቴ ነው። ኤመርሰን ምናንጋግዋ በማያልፍ ዓለም ነፍሳቸው በሰላም ታርፍ ዘንድ ሼልፍ ቲዩብ ይመኛል። አበቃን። ሰላም።